ትችያለሽ። አሜሪካ የመሄድ ውሰጁ። በቃ ወንድ ነው።
በጣም ነው የምወድህ።
በዚህ ልክ አታስጨንቂ። ጥዬ ልወጣ ነው ሰይፉ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት። በቴሌግራም የምታወራው ሰው አለ።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናል ቤተሰቦች፣ ሰሞኑን እንግዲህ በአጠቃላይ social media ው ላይ በመላው ኢትዮጵያውያን ዘንድ ማለት ይቻላል ትልቅ መነጋገሪያ የሆነ አንድ ጉዳይ አለ። የሁለት ወጣቶች ታሪክ ነው። እነዚህ ወጣቶች ሩሃማና ሀብታሙ ይባላሉ። የእነዚህን ወጣቶች ታሪክ ሁላችሁም ስለምታውቁት ተመልሼ እያንዳንዱን ነገር ማንሳት አልፈልግም። ሩሃማ እንግዲህ ኩላሊቷ fail በማድረጉ ምክንያት ሀብታሙ የሚባል አንድ ወጣት ከእሷ ጋር የተገናኘበት አጋጣሚ ሁሉንም ታሪኩን ሰምታችኋል ብዬ አስባለሁ። ኩላሊቱን ለእሷ ይለግሳል። ከዛ በኋላ ይህች ወጣት ሰይፉ ሾው ላይ ቀርባ እሱን ማመስገን እንደምትፈልግ በተደጋጋሚ ትናገራለች። ያደረገላት ነገር በጣም ትልቅ ነገር እንደሆነ ደጋግማ ታነሳለች። እንዲሁም አሁን ተጋብተው እንደሚኖሩ እና እንደሚዋደዱም ትገልጻለች። መላው ኢትዮጵያውያን ይህንን ወጣት ማድነቅ ይጀምራሉ። በ social media ያለው ማህበረሰብ በአጠቃላይ ምን አይነት የሚደንቅ ታሪክ ነው፣ ምን አይነት የሚገርም ሰው ነው በማለት ይህንን ወጣት ያደንቃሉ። በነጋታው ደግሞ እሱ social media ላይ ቲክቶክ ላይ ወጥቶ አሁን አብሮ እንዳልሆኑ፣ ኩላሊቱን ከሰጣት በኋላ እሱን እንደከዳችው ይናገራል። ይህም ጉዳይ ድጋሚ መነጋገሪያ ይሆናል። ሀብታሙን በተለያዩ ሰዎች የቲክቶክ account ላይ live በመግባት የተፈጠረውን ነገር ለሰው ማብራራት፣ ሰውን ማስረዳት ይጀምራል። ይህንን ነገር ሁላችሁም ታስታውሳላችሁ ብዬ አስባለሁ። ከዛ በኋላ እንግዲህ እነዚህ ሁለት ወጣቶች ሰይፉ ሾው ላይ ድጋሚ ይቀርባሉ። ሩሃማ ይቅርታ አድርግልኝ ትለዋለች፣ እሱን ትማጸነዋለች። እሱ ግን ይቅርታሽን እቀበላለሁ፣ ነገር ግን ከዚህ በኋላ ከአንቺ ጋር በአንድ ጎጆ አልኖርም፣ በእኔና በአንቺ መካከል ያለው የፍቅር ህይወት እዚህ ጋር ያበቃል ብሎ በተደጋጋሚ ይናገራል። ከዚህ በኋላ በተአምር እኔና አንቺ አንድ ላይ መኖር አንችልም ይላታል። ዛሬ ከዚህ interview የታዘብኩትን አንድ በጣም የሚገርም ነገር አሳያችኋለሁ። ከዛም በተጨማሪ ደግሞ ይህ ሰው ለምን ይህን ያክል ጨከነባት የሚለውን ስንመለከት በጣም የተለያዩ ነገሮች social media ላይ እየተለቀቁ ነው። ከነዛም ውስጥ በጣም የገረመኝ አሜሪካ ሌላ ሴት አግብቶ ሊሄድ ስለሆነ ነው የሚል መረጃ ነው። ይሄ መረጃ ምን ያክል እውነት ነው የሚለውን በዚህ ቪዲዮ እነግራችኋለሁ። ከዛም በተጨማሪ እሱ ሌላ ሚስጥርም አውጥቷል። ከሌላ ሰው ጋር ታወራ እንደነበረ፣ ለ3 ለ4 ቀናት ቆይታ ትመጣ እንደነበረ እና የሁለቱን ሚስጥርና ለምን እንደተለያዩ ግልጽ አድርጎ ቲክቶክ live ላይ ተናግሯል። ይህንን ጉዳይም እንዴት እኔ እንደማየው በደንብ ነግራችኋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like አድርጉ። ይህ ዳሎል ኢንተርቴንመንት ነው። ወደነ ሀብታሙ ጉዳይ ከመግባታችን በፊት ሰሞኑን ቲክቶክ ላይ አንዲት surprise የተደረገች አስተማሪ አለች። ይቺ አስተማሪ የአብዛኛውን ኢትዮጵያዊ ሕይወት የሚያሳይ ነገር መታ social media ላይ ተናግራ ነበረ። ምን ያክል እንደተቸገረች፣ ምን ያክል ችግር ላይ እንደወደቀች ተናግራ ነበረ። ከዛም በኋላ እንግዲህ ብዙ ብር ተሰጥቷታል። እግዚአብሔር ይስጠው። ማን እንደሰጣትም እነግራችኋለሁ። ከዛ በፊት እስቲ ቪዲዮን አይተን እንመለስ።
አስተማሪ ነሽ?
አዎ።
Okay።
ግን ደሞዜ 3600 ብር ነው።
አልቻልሽም።
እኔ አልቻልኩኝም። በቃ በዛ ላይ የቤት ኪራይ
አሁን ይህንን ቪዲዮ ተማሪዎችሽ ይህን ቪዲዮ ቢያዩ አይደብርሽም?
አይደብረኝም። እሺ፣ እነዚህ ልጆች የማሳድገው ብቻዬን ነው። ማንም የሚረዳኝ የለም። ቤተሰብም ወዳጅም ዘመድም የሚያግዘኝ ማንም ሰው የለም። ስለዚህ እንዲህ በወጣትነት እንደገና የሴትነት ጫና አለ። እነዚህ ልጆች ማሳደግ ራሱ በጣም ከባድ ነው። እኔ መቋቋም አልችልም። እግዚአብሔርን ለምዶን አላውቅም። ያስለቅሰኛል ይህን ነገር ሳስብ ማለት ነው።
አይዞሽ፣ ጠንከር ብለሽ።
የዚህች አስተማሪ ህይወት በዚህ ሰዓት የአብዛኛው ኢትዮጵያዊ ደሞዝተኛ ህይወት ነው። By the way በተደጋጋሚ አነሳለሁ ይሄን ነገር በእኔ ቻናል እና የኑሮ ውድነት አሁን ላይ እንደ ድሮ የምንቀልድበት ምናምን አይደለም። በጣም serious እየሆነ መጥቷል እና በጣም ያሳዝናል። ከዚህ በኋላ እንግዲህ ይህች አስተማሪ surprise ተደርጋለች። በጣም ደስ ይላል።
የህዝብ ልጅ የሆነው ፍራኦል ኢቴቻ ከአሜሪካ አንድ ሻንጣ ሙሉ ገንዘብ ልኮላታል። ፍራኦል ኢቴቻ ድምጿን ሰምቶ አይዞሽ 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 ለልጆቿ ማሳደጊያ በኢትዮጵያ 300 ሺህ ብር ልኮላታል። 300 ሺህ ብር። ፍራኦል ኢቴቻን ሁላችሁ mention እያደረጋችሁ አመስግኑት። ቃል የለም እንግዲህ ለእነዚህ ልጆች 200 ሺህ ብር ነበር ያስፈልገኛል ያለችው። እንግዲህ 300 ሺህ ብር ጨምሮ ይኸው ልኮላታል።
ይኸውልሽ የሁሉ ገንዘብ ነው። ተሸከሚ ተሸከሚ ተሸከሚ። እንባሽ ነው የልጆችሽ አምላክ ነው።
እንደ አጠቃላይ ኢትዮጵያ ውስጥ ያላችሁ ሰዎች፣ በጣም በተለያየ ችግር ያላችሁ፣ በተለይ በተለይ ልጆችን የምታስተዳድሩ ወላጆች በጣም በጣም አደንቃችኋለሁ። እውነት ሁላችንንም ካለንበት ችግር እግዚአብሔር ያውጣል። አሜን በሉ። ለማንኛውም ወደ ሩሃማና ሀብታሙ ጉዳይ እንግባ። ሩሃማና ሀብታሙ የሚለው ስም by the way ቲክቶክ ላይ በጣም search የተደረገ term ነው። ሰሞኑን የነዚህ ሁለት ወጣቶች ታሪክ social media ላይ በጣም አነጋጋሪ ሆኖ ነበር እንደነገርኳችሁ ማለት ነው። ሰሞኑን ከተለቀቀው interview እስቲ እንጀምር። በጣም ብዙዎች ተደናግጠዋል። ምን ያክል ልጁ ቢጨክንባት ነው? ምን ያክል ብታስቀይመው፣ ምን ያክል ልቡን ብትሰብረው ነው ይህን ያክል ፊቱ ወድቃ እየለመነችው እባክህ እያለችው ፊቱ ተንበርክካ እያለቀሰች ጨክኖባት አይሆንም ብሎ ለመናገር የበቃው ብሎ ሰው በጣም ገርሞታል ሰሞኑን። ያንን part ብቻ እስቲ ላሳያችሁ።
በጣም ነው የምወድህ።
ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብላታል። ተቀብሎሻል።
ይቅርታውን ተቀብሎሻል። ሩሃማ
ተነሽ።
ሩሃማ ተቀብሎሻል። ትንሽ ብሎሻል።
በቃ አታስጨንቅ። ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ
ምንም?
በጣም ከባድ ነው guys። Anyway በዚህ ቪዲዮ አሁን እንዳያችሁት እሷ በጣም ስታስጨንቀው ለሰይፉ ምንድን ያለው፣ ሰይፉ በቃ interview ን ጥዬ ልወጣ ነው ያለው። ሰይፉ ወዲያውኑ ተነስቶ ያው ሊያግባባቸው ሞከረ፣ አልተቻለም። ምን ነው ይሄንን part እንደውም ባትቀርጹትና off camera ይሄንን ነገር ብታደርጉት የሚል ሀሳብ የነበራቸው ሰዎች አሉ። ምክንያቱም ይህ ወጣት ቲክቶክ live ላይ ገብቶ በህዝቡ ፊት ምን ያክል እንዳቆሰለችው፣ ምን ያክል እንዳደማችው፣ ምን ያክል እሱን እንደካደች ሲናገር ነበርና አሁን ይቅርታ ቢያደርግላት ህዝቡ ራሱ ምን ይለኛል ብሎ ፈርቶ ነው የሚል አስተያየት የሚሰጡ ሰዎች አሉ። ምናልባት ይህን ነገር ከካሜራ ውጪ ብታደርጉት ስለሚወዳት ምናልባት ይቅርታ ሊያደርግላት ይችል ነበር ምናምን የሚል አስተያየት እየሰጡ የነበሩ ሰዎች አሉ። እሱ ከዚህ interview በኋላም መጥቶ ሀሳቡን በደንብ አድርጎ አረጋግጦልናል። እሱን እናያለን። አሁን የተለያዩበት ምክንያት ይሄ ነው የሚለውንም እናያለን። ከዛም በተጨማሪ ይቅር ያላላት ለዚህ ለዚህ ነው የሚሉ መረጃዎችንም እናያለን። ወደዛ ከመሄዳችን በፊት ይህ ወጣት በተደጋጋሚ ልቤን ያቆሰለው ይሄ ነው፣ እንደዚህ ስላደረገች ነው ብሎ ሲናገር በተደጋጋሚ የሰማሁት አንድ ነገር አለ። እሱን ጥላ መሄዷ፣ ከእሷ ጋር መለያየቱ፣ እሱን እንደከዳችው ምናምን በተደጋጋሚ ተናግሯል። ነገር ግን ልቡን ያቆሰለው part ብዙ ጊዜ የተናገረው ነገር ደግሞ ይህ ነው።
ለእሷ ደውዬላት ነበር። እንደ አጋጣሚ እኔ ጣቢያ ሆኜ የወንድሟን ስልክ ስለማላውቀው ለእሷ ደውዬላት ነበር።
ሰው በገጨበት አጋጣሚ።
ምክንያቱም የእሷን ስልክ ነው በቃል የማውቀው። ደውዬላት ነበር የእሱን ስልክ እንድትሰጠኝ፣ ግን ችግርን እዛው ትወጣው ስትለኝ ደበረኝ። እንዲመጡልኝ አልፈለገችም። እሷ ነች ያልፈለገችበት። እነሱንም እንደዛ እንዳልሆነ ያደረገችበት ምክንያት ምንድን ነው? የእሷ አማርኛ ነው፣ የእሷ ቃል አጠቃቀም ገባ። ለእኔ ይሄ ትንሽ ችግር ነው። እግዚአብሔር ይመስገን ወዲያው ነው የወጣሁት። ለምን ልጁም አልተጎዳብኝም። በእርቅ ነው የጨረስነው ሁሉም ነገር፣ ምንም ነገር ስላልሆነ ወጣሁኝ። ግን በሰዓቱ ነገሮች ቢከርብኝ እኔ ላይ የሚመጣውን ነገር አውቃለሁ። ግን በዛ ሰዓት ከጎኔ እንዲሆን ደውዬላት ጥሪልኝ ስላት ችግርን እዛው ትወጣ ስትለኝ ያ ነገር በቃ
ሀብታሙ እንግዲህ ለምን እንዳዘነባት የተለያዩ ምክንያቶችን ጠቅሷል። ማለት እሱን ጥላ መሄዷ፣ ሌላም የማጭበርበር ስራዎችን እንደምትሰራ ምናምን ብዙ ነገሮችን ተናግሯል። ከዛ በላይ ግን ይቺን ነገር በጣም ስለደጋገማት ምናልባት ይህ ነገር በጣም ጎድቶት ይሆናል ብዬ አስባለሁ። Actually ይሄ በጣም ግልጽ የሆነ ነገር ነው። ማንም ሰው በችግሩ ወቅት ድረሱልኝ ባለበት ሰዓት ደርሰህለት፣ አንተ መስዋዕትነት ከፍለህለት፣ የሆነ ሰዓት ላይ ደግሞ አንተ ስትቸገር ለመርዳት ፍላጎት ሳያሳይ ሲቀር ምን ሊሰማችሁ እንደሚችል ግልጽ። በዚህ ሰዓት ከጎኔ ቁሚ ሲላት እሷ እንግዲህ የራስህን ችግር እዛው ተወጣው ነው ያለችው፣ እሱ እንደሚለው ማለት ነው። ይሄ ውስጡ ምን ያክል ከባድ ስሜት ሊፈጥር እንደሚችል ግልጽ ነው። ይህንን ምንም እንደዚህ ሸፋፍኜ ማለፍ አልፈልግም። እውነትም እንደዚህ ብላው ከሆነ፣ ይሄ ነገር በዚህ መልኩ ሆኖ ከሆነ በጣም የሚያሳዝን ነው። በጣም የሚያሳዝን ነው። ምን ያክል ልባችሁን ሊጎዳ እንደሚችል አስቡት። እናም ይሄ በጣም ያቆሰለው ይመስለኛል እኔ ከየትኛውም ነገር በላይ።
ያኔ እኔ እንደዚህ የሆንኩለት ሰው ለምን እንዲመለሰኝ፣ ሌላ ሶስተኛ ወገን ቢሆን አይገርመኝም። ያ ለምን እንደሆነ በዚህ አጋጣሚ አብረሽ ይቅርታ ልጠይቅ ትችያለሽ።
አዎ፣ እውነት አልመሰለኝም፣ እውነት አልመሰለኝም ነበር እንጂ እኔ ለሱ እንደዚህ ሰው እንዳየው አኳያ መሆን አይነት ሰው ሆኜ አይደለም። እውነት ግን አልመሰለኝም። ምክንያቱም እኔ እዛ እያለሁ እኔን ለመመለስ እንድንመለስ ምንም ያደረገው ጥረት አልነበረም። ግን ደውሎ በዛን ሰዓት ደውሎ እንደዚህ ሆኛለሁ ሲል እውነት አልመሰለኝም።
Okay፣ በዛ ሰዓት ሰው መቅጨቱ የተናገረው ነገር ምናምን እውነት ስላልመሰለኝ ነበረ እንደዛ ያደረኩት እያለች ነው። ይህንን ስንቶቻችሁ እንደምትቀበሉ አላቅም። ነገር ግን ምንም ቢሆን እውነት ባይመስላት እንኳን ያንን ነገር ለማጣራት ምን ያክል ሙከራ አድርጋለች የሚለው ትልቅ ጥያቄ ነው። ይህንን እንለፈው፣ እሺ፣ በመሀላቸው ያለ ነገር ነው። ከዛ በኋላ ይህ ልጅ እንደገና social media ላይ መጥቶ የተናገራቸው ነገሮች በጣም አነጋጋሪ ሆነዋል። በጣም አነጋጋሪ ሆነዋል። እነሱን እናያለን። ከዛ በፊት ግን ይሄ interview ከመለቀቁ በፊት፣ የሰይፉ interview፣ ሁለተኛው interview ከመለቀቁ በፊት social media ላይ ቀርቦ በጣም ብዙ ሰዎች የተለያዩ ነገሮችን ቃል እየገቡለት ነበረ። ቃል እየገቡለት ነበረ። እኔ እንደዚህ አደርግልሃለሁ፣ የቤት ኪራይ እከፍልልሃለሁ፣ አግብቼ ራሱ አሜሪካ ወስድሃለሁ የሚል በጣም የሚገራርሙ ቃል የገቡለት ሰዎች ነበሩ። Gift የሚሰጡት ሰዎች ነበሩ። እስቲ በትንሹ ላሳያችሁ።
ፍቄ ሰላም ነው አባት።
ሰላም።
ፍቄ ያው ሄለን እባላለሁ። ማለት ሁሉም ነገር ስለሰማሁ ተረድቼ ስላለሁት ማለት ነው። ቤት ኪራይ የ5 ወር እኔ ራሴ እከፍልለታለሁ ማለት ነው።
ሄሉ የኔ እናት ስልክሽን አስቀምጭልን። እግዚአብሔር ይባርክሽ። አያችሁ፣ አሁን እኔ የምፈልገው ይሄንን ነው። እንግዲህ ካገዛችሁ ከልብ ሲታገዝ ይሄ ነው። ሄሉዬ ስልክሽን እኔ ጋር ማስቀምጭ።
ዩኬ ነው የምትኖረው ፍቄ? ያ ስንት ነው የ5 ወር ክፍያ ምናምን አሳወቀኝ። ነገም ጠዋት ላስገባልህ እችላለሁ በ account።
በውስጥ አሳውቅሻለሁ።
እሺ አባት።
የቤት ኪራይን በሚመለከት ከዚህም በተጨማሪ ሌላም surprise ተደርጓል።
ሀብታሙ በዚህ ራስ ወዳዶች በበዙበት ዘመን ላበረከተው እጅግ በጣም ጉልህ የሆነ አበርክቶ፣ ለቀና ልቡ፣ ለደግነቱ፣ ለሌሎች ምሳሌ መሆኑንም መነሻ በማድረግ ነው እንግዲህ ዲኤምሲ ሪል ስቴት ለሀብታሙ የመጀመሪያ ያለውን የአንድ ዓመት የቤት ኪራዩን የሚችልለት የገንዘብ ስጦታ በስጦታ መልክ እያበረከተለት።
ምን ይሄ ብቻ፣ የምን የቤት ኪራይ ነው? ለምን ኢትዮጵያ ትኖራለህ? ለምንስ የቤት ኪራይ ትከፍላለህ? እኔ አግብቼ አሜሪካ ወስድሃለሁ የምትልም ሴት ወጥታለች።
ትችያለሽ። አሜሪካ የመሄድ ውሰጁ። በቃ ወንድ ነው። እኔ ሀቁን የምነግራችሁ ወንድ ነው። በቃ ባህሪው ወንድ ባህሪ፣ የጭቅጭቅ የማይወድ፣ ንትርክ የማይወድ፣ የሆነ ዝቅ ብሎ ወንድ ልጅ ይሄ ለፍቶ ሰርቶ የሚያመጣ፣ የሆነ ነገር ማድረግ የሚፈልግ፣ በቃ cool የሆነ።
እና ከዚህ ከሁለተኛው የሰይፉ interview በኋላ የተለያየ አስተያየት እየተሰጠ ነበረ። አንዳንዶቹ ትክክል ነህ፣ ይቅርታ ማድረግ ትክክል ነው፣ ግን ከእሷ ጋር መልሰህ ደግሞ አለመሆን፣ ከእሷ ጋር ህይወትን አለመቀጠል ትክክል ነው፣ ምክንያቱም ድጋሚ ልብህን ትሰብሯለች ምናምን የሚል አስተያየት የሚሰጡ ሰዎች ነበሩ። አንዳንዶች እንደውም ሲቀልዱ መጀመሪያም አንዱን ኩላሊትን ወስዳለች፣ እሱንም ደግሞ መሀል ላይ ራሷን ልታጠፋ መርዝ ስትጠጣበት ነበረ፣ እሱንም ኩላሊትህን አበላሽታ ድጋሚ የቀረውን ኩላሊትን ትወስዳለች፣ ድጋሚ አብረሃት እንዳትሆን የሚል አይነት ቀልድም ሲቀልዱ ነበረ። የሚቀለድበት ነገር ነው አይደለም? እሺ እንለፈው። Anyway በሌላ በኩል ደግሞ ያሉ ሰዎች ምን ታካብዳለህ የሚሉ ሰዎችም ነበሩ። ማለት በቃ አንድ ጊዜ ውለታ ውለህላታል። ምንድነው የምትፈልገው? አሁን ምን እንድታደርግልህ ነው የምትፈልገው? አንዴ ያው ውለታ ማለት አንዴ በቃ ለሰው የምታደርገው ነገር ነው። በራስህ ፍላጎት ነው ያደረግከው። ስለዚህ እሷ ጥፋት አጠፋች መሀል ላይ፣ ለእሱም ደግሞ ተንበርክካ ይቅርታ ጠየቀች። ከይቅርታ በላይ ምን እንድታደርግልህ ነው የምትፈልገው? ለምንድን ነው ይህን ያክል የጨክንክባት? ሴት ልጅ ናት። ሰው ፊት ወድቃ ትልቅ የ TV show ላይ እግር ስር ተንበርክካ እያለቀሰች ይቅርታ ከጠየቀች ይቅርታ ለምን አላደረግክላትም የሚሉ ሰዎች ነበሩ። Actually እሱ ይቅርታ አድርጌያለሁ ቢልም ይቅርታ አድርጌልሻለሁ ያለበት መንገድ ትክክል ስላልመሰላቸው በጣም ብዙ ሰዎች ለምን እንደዚህ ጨከንክባት፣ ምንድን ነው ይህን ያክል የምታካብደው የሚሉም ሰዎች ነበሩ። እና ይህንን አሁን አሜሪካ ወስዳለሁ የሚለውን part ደግሞ ወስደው አንዷ እሱን አግብታ አሜሪካ ልትወስደው ስለሆነ ቃል የገባችለት ሴት ስላለች አሁን ላይ ምንም ቢሆን ፍቅራቸውን የነበራቸውን ታሪክ በሙሉ ረስቷል ይሄ ልጅ። ስለዚህ ከዚህ በኋላ አሜሪካ አግብታው የምትወስድ ሴት ስለመጣች እሷ እንኳን ይቅርታ ይቅርና ኩላሊቱን እንኳን አውጥታ ብትመልስለት እንኳን አብሯት አይሆንም፣ ከዚህ በኋላ ይቅርታ አያደርግላትም፣ ምክንያቱም እሱ የተሻለ ነገር አግኝቷል የሚሉ ሰዎች ነበሩ። ይሄ ነገር ምንም የተረጋገጠ ወሬ አይደለም። By the way ማለት አንደኛ እንደሰማችሁት አሜሪካ ወስዳለሁ ያለችው ሴት እንደ ቤት ኪራይ ወይ እንደዛ እንደሌላው ነገር ይህን ያክል በአጽንኦት ማለት በደንብ አስባበት ከልቧም አይመስለኝም እንደዚህ ያለችው። ምናልባት ሊሆንም ይችላል አላቅም። ነገር ግን እኔ ከማየው just እንደ ቀልድም ይመስላል አሜሪካ ወስዳለሁ ያለችው ሴት ማለት ነው። Anyway ይሄ የተረጋገጠ ወሬ አይደለም። ነገር ግን በጣም ብዙ ሰዎች against him ሆኖ እሷን ደግፈው ለእሷ ደግሞ ሲከራከሩላት እንደነበርም አይቻልም። ሌላው ደግሞ ከዚህ interview በኋላ እኔን ትንሽ ያስከፋኝ ነገር ማለት ብዙም ያልተዋጠልኝ ነገር አለ። እሱ ድጋሚ ቲክቶክ ላይ live ገብቶ ሲናገር የነበረው ነገር ነበረ። በአሁኑ ዙር ከመጣላታቸው በፊት ሌላ ጊዜ ተጣልተው እንደነበረ፣ እሷ ሌላ ሰው በቴሌግራም ታወራ እንደነበረ፣ ጓደኛዋ ጋር ሄዳ 3 ቀን ምናምን አድራ እንደምትመጣ ምናምን ተናግሮ ነበረ። ይሄ ጉዳይ ለምን እንደተነሳ ግልጽ አልሆነልኝም። በዚህ ጉዳይ ያለኝንም አስተያየት የምነግራችሁ ይሆናል። ግን እስቲ የተናገረው ነገር ሰምተን እንመለስ።
እኔ አሁን ይሄን ሰምቼው ስለማላቅ just ግልጽ አድርገህ ብትነግረን ደስ ይለኛል።
ከዚህ በፊት ተጣልተን ነበረ። ጓደኛዋ ቤት 3 ቀን ነበር ያደረችው። ከ3 ቀን በኋላ ነው ይዣት የመጣሁት እና ከ3 ቀን በኋላ ይዣት የመጣሁበት፣ ከ3 ቀን በኋላ ወደ ቤት የተመለሰችበት ምክንያት ምንድን ነው? በቴሌግራም የምታወራው ሰው አለ እና ያንን ሚስጥር ደግሞ ያስኳት እኔ በጣም ቢያንስ ከ10 ቀን ከ20 ቀን ካላነሰ text የምትላላከውን text ይዤው ስልኩን ቀምቼ ስልኩን ካየሁት በኋላ ነው እኔ ከምናገራት ብዬ ለጓደኛዋ ነው ስልኩን ሰጥቼ ይሄንን ይኸው ጥፋት ካለብኝ ውቀሽኝ ብዬ ሰጧት። ከዛ በነጋታው ጠዋት ላይ እኔ ወደ ስራ ስሄድ እሷ ጠዋት ላይ ልብስ ሰብስባ ጓደኛዋ ቤት ሄደች። ከዛ ለጓደኛዋ ስጠይቃት እንደውም አልነገረቻትም ነበር። ከዛ መጨረሻ ላይ ነው በቃ ከ3 ቀን በኋላ ምናምን ነገር እንታረቅ ነይ በቃ ወደ ቤት ተመለሽ ብዬ ለምኜ ያመጣኋት እኔ ነኝ። ምክንያቱም ያን ጥፋት አጥፍታለች። አንድ ያንን ጥፋት፣ ሁለተኛ ደግሞ የአሁኑ እኔ በመኪና እርዳታል ስራ ምናምን የሚለውን ነገር እሱ ስታደርግ እሱም እንዳለ ሆኖ ቤት ጥላ ወጣች። አትሰሪም ብዬ በመከልከሌ ቤት ጥላ ወጣች። የራሷን የሆነ ንብረት ሰብስባ ከቤት ልብሶቿን ምናምን በቃ ሰብስባ ከቤት ወጣች።
Okay፣ ለማንኛውም ይሄ የማጭበርበር ስራ ምናምን የተባለው ነገር ትንሽ ከዚህ ከጉዳዩ ጋር ቀጥታ የሚያያዝ ስለሆነ ማንሳቱ አስፈላጊ ነው ብዬ አስባለሁ። እንደዚህ የሚጭበረበሩ ሰዎች እንዳይኖሩ ለመከላከል በታመመ ሰው ስም ሰውን ህዝቡን የማጭበርበር ነገር ጭራሽ ትክክል አይደለም። ይህንን ሁላችንም እናወግዘዋለን። ይህንን ማንሳቱ ትክክል ነው። ነገር ግን አሁን እሷ ከሌላ ሰው ጋር ታወራ እንደነበረ፣ ከጓደኛዋ ቤት ይዟት እንደመጣ ምናምን ያነሳበት point ምን እንደሆነ እኔም አልገባኝ። ምናልባት የሰው አስተያየት ይመስለኛል። ሰው ወደ እሷ ጎን መሆን መጀመሩ ምናምን ሊሆን ይችላል ብዬ አስባለሁ። እና በዚህ ምክንያት አሁን ደግሞ ያለፈውን ነገር ማንሳት ተገቢም አይመስለኝም። በትዳር አብራችሁ ስትሆኑ በ relationship ውስጥ አንዱ ስለ አንዱ የሚናገረው ነገር መቼም አያጣም። ምናልባት ሰው እርስ በርስ አንዱ ስለ አንዱ ክፉ ነገር አላውራ ብሎ ነው እንጂ እርስ በርስ ይሄ እሱ እንደዚህ አድርጎኛል እንደዚህ አድርጎኛል የሚል ነገር ብዙ ነገር ማውራት ይቻላል። ያ ነገር ግን important አይደለም social media ላይ ብዬ ነው የማስበው። አሁን ድጋሚ እሷም ስለሱ እንደዚህ አድርጎኝ ነበር የሚል ነገር እንድታነሳ ምናምን ሌላ ነገር ነው የሚከፍተው። ድጋሚ ይሄ ነገር እንዳይቋጭ ነው የሚያደርገውና እንደዚህ አይነት አስተያየት ይበልጥ ብዙ ባይሰጥ ደስ ይለኛል እኔ በበኩሌ። Anyway እናንተ ስለዚህ ነገር ያላችሁ ሀሳብ ምንድን ነው? በአጠቃላይ አንድ የገረመኝ ነገር ይሄ የኩላሊት ነገር፣ ሰው ኩላሊት ከለገሰ በኋላ ድጋሚ የመካድ ነገር ምናምን ኢትዮጵያ ውስጥ ብቻ የተፈጠረ አይደለም። በሌላም ዓለም እንደዚህ ተመሳሳይ ታሪኮች አሉ። እስቲ በትንሹ እስቲ የተለያዩ ሀገራት ላይ ያጋጠሙ ነገሮችን እኔ
እዚህ ፎቶ ላይ የምታዩት ሴትዮ ኩላሊቷን ለአለቋ ነበር የሰጠችው። ለባሏ ለፍቅረኛው አይደለም፣ ለአለቋ ለስራ አለቋ ሰጥታው ነበረ። ታሪኩ ቀጣይም እንደተፈጠረ መገመት ትችላላችሁ። ኩላሊቱን ከሰጠቻት በኋላ አባረረቻት። ይኸው እዚህ ጋር ያለችው ደግሞ ኩላሊቷን የተቀበለቻትና ያባረረቻት አለቋ ነች። አለቋ እንደተናገረችው ኩላሊቷን ከሰጠችኝ በኋላ ስራ ቦታ ላይ እኔ መሳፈጥ ጀመረች፣ እንዲህ ማለት ጀመረ፣ ብቻ የሌለ አስቸገረችኝ፣ ስለዚህ አባረርኳት አለች። አባረረቻትም በኋላ ሴትዮዋ ፍርድ ቤት ሄዳ ኩላሊቴን ትመልስልኝ ብላ ከሰሰቻት አለቋዋን። ግን ያው ኩላሊት አንዴ ገብቷል አይወጣም፣ ስለዚህ ከሰረች ማለት ነው። ኩላሊቷን ሰጥታ ግን ጉድ የሆነችው ብቸኛ ሴት እቻ አይደለችም። ከዚህ በፊትም ቪዲዮ ሰርቼላችሁ ነበር። እዚህ ፎቶ ላይ የምታዩት ልጅ ለፍቅረኛዋ ኩላሊቷን ሰጥታው ከዛ በኋላ ማግጦባት ይቅር በላውም ከዛ በኋላም ድጋሚ ጥሏት ሄደ ኩላሊቷን ይዞ። ብቻ ቁማር መበላት ይሉታል እንዲህ ነው።
የሚገርም ነው። ከዚህ ነገር አንድ ትልቅ ነገር መማር እንችላለን ብዬ አስባለሁ። ማለት ለሰዎች ጥሩ ነገር ስናደርግ፣ ለሰዎች መልካም ነገርን ስናደርግ ያንን ነገር ከዛ ሰው እናገኛለን ብለን በተአምር ማሰብ የለብን። እንደውም ለሰው ልጅ አንድ ጥሩ ነገር አድርገህ ውለታ ውለህለት ምናምን ድጋሚ ያ ሰው አንተን ቢጎዳ ትልቅ የልብ ስብራት ነው የሚሆንብህ። ይሄ የሚመጣው ያ ጥሩ ያረኩለት ሰው፣ ያ መልካምን ነገር ያረኩለት ሰው መልሶ ለኔ መልካምን ነገር ያደርግልኛል የሚል expectation ነው እንደዛ እንዲሰማን የሚያደርገው ማለት ነው። ስለዚህ ሁሌም ለሰዎች ጥሩ ነገር ስናደርግ ከዛ ሰው ያንን ነገር እቀበለዋለሁ፣ ከዛ ሰው ያንን መልካም ነገር መልሼ እቀበላለሁ ብለን ሳይሆን እኔ መልካም ነገርን ለሰው አደርጋለሁ፣ እግዚአብሔር ደግሞ ለእኔ መልካም ነገርን ያደርግልኛል ብለን ነው ማድረግ ያለብን። ገብቷችኋል? እንጂ ከዛ ሰው ያረኩለት ነገር እኩል ይመልስልኛል ብለን ካሰብን በጣም ነው የምንጎዳው። ብዙ ሰዎች ጥሩ ነገር ባረጉላቸው ሰዎች የሚጎዱትም ለዚህ ነው። እና ለሰው ጥሩ ነገር ስናደርግ፣ ለተቸገረ ሰው ስንሰጥ፣ ምን ስንል ከእግዚአብሔር ከፈጣሪ ነው ማግኘው ብለን ነው ማድረግ ያለብን እንጂ ከዛ ሰው እናገኛለን ብለን ካደረግን መጨረሻችን ከባድ የልብ ስብራት ነው የሚሆነው። ምክንያቱም ሰው ሰው ነው። ገብቷችኋል? የሰው ባህሪ ከባድ ነው። ይህን ነው የምንማረው ብዬ ነው የማስበው ከአጠቃላይ ቪዲዮ። የዛሬው ቪዲዮ ይህንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። Bye bye።